ጭራሽ ተያይተውም የማይተዋወቁ ወደውና ፈቅደው ድንገት በአንድ ስፍራ ለፍቅር ጉባኤ ይታደማሉ። ለ5 ደቂቃ ብቻ። በዚያች ደቂቃ ላጤውና ላጤት የሆነች የመጣጣም ብልጭታ ካዩ ትዳር ሰመረ ይባላል። ይህ ነገር በሀገር ቤት የሞከረው ሰው አለ? በፈረንጆቹ አፍ speed dating ይባላል። የአማርኛ አቻ ትርጉም የለውም። በአቋራጭ መተጫጨት ነው ነገሩ። ፖለቲካዊ ቋንቋ ይመስልብናል እንጂ የትዳር ማሳለጫ ብንለው አይከፋም ነበር። አጭሬ ጅንጀና የላትም አሉ። ያም ተባለ ይህ ነገሩ የፍቅር ጉድኝት ለመፍጠር የሚደረግ አጭር ጉዞ ነው። ፍቅረኛ ጓደኛ ለማግኘት አደን እንደ መውጣት ነው። ትዳር አሰሳ፣ ፍቅር አፈሳ ነው። የወደፊት ውሃ አጣጭን ለማማለል የሚሰጥ የ5 ደቂቃ ፍጹም ቅጣት ምት ነው። ወንዝ መውረድ፣ እንስራ መስበር አያስፈልግም። በይነ መረብ ማሰስ፣ double click ማድረግም አይኖርም። Speed dating በአጭር ቀጠሮ የሚደረግ ድንገቴ ትውውቅ ነው። የሚዘወተረውም በላጤዎች ነው። ፈቶች የሉበትም ማለት ግን አይደለም። የሚሰናዳው በካፌና በሬስቶራንት ነው፣ አሊያም በቡና ቤት። ቡና ቤት ስንል ታዲያ ባርና lounge ማለታችን ነው። ባህሉ ለኢትዮጵያ አዲስ ይመስላል፣ በውጭው ዓለም ግን የተለመደ ነው። ብዙ ባተሌ ፈረንጅ ውሃ አጣጭውን ያገኘው በዚህ ዘዴ ሳይሆን አይቀርም። በፈረንጅ አገር በቤተሰብ መተጫጨት የለማ። ልጃችሁን ለልጃችን ብሎ ነገር አያውቁም እነሱ። ጊዜ ወስዶ ለመጠናናት የህይወት ሩጫ አይፈቅድማ። ስለዚህ speed dating ፈጠሩ። ጊዜ በተትረፈረፈባት ኢትዮጵያ ታዲያ ይሄ ምን ይሰራል ሊሉ ይሆናል። የሚመለከታቸው ጋር ቢቢሲ ያደረገውን ቆይታ እንመለከታለን። ነገሩ እንዲህ ነው። ላጤትና ላጤው ጭራሽ ተያይተውም የማይተዋወቁ ወደውና ፈቅደው ድንገት በአንድ ስፍራ ለፍቅር ጉባኤ ይታደማሉ። ለ5 ደቂቃ ብቻ። አንድ ቡና ቤት ውስጥ ሊሆን ይችላል። ቡና ቤት ስንል ቸበርቻቻ ያለበት ማንኛውም መዝናኛ ስፍራ ማለታችን ነው። የቀጠሮው ቀንና ሰዓት ይታወጃል። 10 ወንበሮች ግራና ቀኝ ይደረደራሉ። መሀል ላይ ጠረጴዛ ይጋደማል። ላጤ ሴቶች ከቦታቸው አይነሱም። ላጤ ወንዶች ግን ላጤ ሴቶችን ይዞሯቸዋል፣ ይንከባከቧቸዋል፣ ሊያማልላቸውም ይሞክራሉ። ግን ለመለፋደድ ጊዜ የለም። ጨዋና ቁጥብ፣ እንደገና ደግሞ ተጫዋችና ለዛ ያለው ሰው መሆን ያስፈልጋል። ወንዶቹ ከአንዲት ሴት ጋር ለ5 ደቂቃ እያወጉ ይነሳሉ። ተነስተው ደግሞ ወደ ሌላኛዋ ሴት ይሄዳሉ። ዘጠኝ ፕላኔቶች ፀሐይን እንደምትሽከረከረው 10 ወንደ ላጤዎች 10 ሴት ላጤዎችን ይዞራቸዋል። ፕላኔቶች ቁጥራቸው ስንት ደረሰ? ይላል የቢቢሲ ዘገባ። እሽክርክሪቱ ሲያበቃ ነገሩ ያበቃል። ይሄው ነው speed dating ያሉት ለዚህ ነው፣ ፈጣን ስለሆነ። በዚያች ደቂቃ ላጤውና ላጤት የሆነች የመጣጣም ብልጭታ ካዩ ትዳር ሰመረ ይባላል። በእርግጥ መፈላለጉ የግድ ለትዳር መሆን የለበትም፣ ለወዳጅነትም በቂ ነው። እንዲያው ለጨዋታው ነው እንጂ ትዳር በኋላ የሚመጣ ነገር ነው። ይህ የ5 ደቂቃ የአጥሬሬ መጠናናት ፈረንጅ speed dating ይለዋል። እኛ ለዚህ ጽሑፍ ምቾት ስንል የላጤዎች ጉባኤ እንለዋለን። የሆነስ ሆነና ሰውን የሚያህል ውስብስብ ፍጥረት በ5 ደቂቃ ማወቅ ይቻላል የሚለው ጥያቄ ብዙም ውሃ የሚቋጥር ነው። ከኢትዮጵያ ባህልም ያፈነገጠ ነው ይላሉ። ከአንድ ዓመት በፊት ይህንኑ አጀንዳ ወደ ትዊተር ሰሌዳዋ አምጥታ ያወያየችው አንዲት እውቅ ኢትዮጵያዊት ነበረች። ያን ዕለት አስተያየት መስጫዋ በግራና በቀኝ ሀሳቦች ሲላጋ ዋለ። በጭራሽ ይሄ ከባህላችን ያፈነገጠ ነው፣ የምዕራቡን ቅራቅንቦ እያመጣችሁ አትዘርግፉብን ከሚል ቁጡ ወግ አጥባቂ ዜጋ ጀምሮ ጥሩ ባህል ነው፣ በእኛም ሀገር ሊለመድ ይገባል እስከሚል ሆደ ሰፊ ተስተናገደ። በተለይ ሴት አስተያየት ሰጪዎች የላጤ ጉባኤ ቢኖር ቢጀመር ምን አለበት ሲሉ አበረታቱ። መሳተፍ እንደሚሹም ተናገሩ። ሀሳባቸውን ካጋሩ መካከል የላጤ ጉባኤን የመሰለ ነገር መንፈሳዊ ስርዓትን በጠበቀ መልኩ በፕሮቴስታንት church አካባቢ እንደሚዘወተር ፍንጭ ሰጡ ይላል የቢቢሲ ዘገባ። በዚህ የትዊተር ዥረት ፈገግ የሚያሰኙ አስተያየቶችም ተንጸባርቀዋል። ለምሳሌ ሀበሻ የራሻ ካውያ ነው፣ በ speed dating ቶሎ አይግልም ያሉ ነበሩ። ሀበሻን ማወቅ ጨጓራን እንደማጠብ ነው፣ ትዕግስት ይጠይቃል በማለት አይደለም 5 ደቂቃ 5 ዓመት በቂ አይደለም ያሉም ነበሩ። አሁን ሀገር እየነደደ ስለ speed dating የምንወያይበት ጊዜ ላይ ነን ሲሉ የገሰጹም የትዊተር ሰራዊት አባላት አልጠፉም። የሆነ ሆነና ይህ ነገር በሀገር ቤት የሞከረው ሰው አለ? Speed dating በኢትዮጵያ ተሞክሯል ወይ ብለን ስንጠይቅ።
ኢትዮጵያ ውስጥ ይህንን የፍቅር ጉባኤ ከሚያስተናግዱት መሃል አትሞስፌር ባርና ሬስቶራንት ይገኝበታል። ቦሌ ከዓለም ሲኒማ ጀርባ ነው ያለው። የካሪኦኪ መሰናዶ አላቸው። ኬሪኦኪ ታዳሚ ማይክራፎን ጨብጦ ያሻው ሙዚቃ የሚዘፍንበት ወይም የሚያንቆረቁርበት አዝናኝ ተግባር ነው። ደንበኞቻቸውን የሚያዝናኑበት የተለያዩ ዝግጅቶች ቢኖራቸውም speed dating የጀመሩት ግን በቅርቡ ነው። 3 ወር ቢሆነው ነው። ገና ከመጀመሩ ግን በደንበኞቻችን ዘንድ ጥሩ ተቀባይነት ያለው ነው ትላለች ሀና። እሷ በድርጅቱ የኩነቶች ዋና አስተባባሪ ናት። ያው event organizer እንደማለት ነው። ነገሩን የማውቀው በፊልም ነበር። ለምን አንሞክረውም ብለን አሰብን ትላለች። እነ ሀና ከኩነቱ በፊት ነገሩ ምን እንደሆነ በኢንስታግራም ገጻቸው ላይ ማስተዋወቅ ነበረባቸው። ከዚያ ደግሞ ምዝገባ አደረጉ። የጨዋታውን ሕግ ደነገጉ። ስልክ ይዞ መግባት ከለከሉ። 5 ደቂቃ ሕግ ወጣ። የፍቅር ፊሽካ ተነፋ። ወንዶቹ ሰዓት ይጨመርልን ይሉናል፣ እኛ ግን አልጨመርንላቸውም ትላለች ሀና እየሳቀች። ከ5 ደቂቃ ትውውቅ በኋላ ሴቶቹ ቀልባቸው ያረፈበትን ወንድ ካለ ስልኩ ይሰጣቸውና በ5 ደቂቃ የተለኮሰውን ችቦ እያቀጣጠሉ ተባርከው ይሸኛሉ። ሀና እንዳስተዋለችው ሴቶቹ በብዛት ሁለት ሶስት ሆነው ነው ወደዚህ መሰናዶው የሚመጡት። ምናልባት በስነ ልቦና ለመደጋገፍ ይሆናል። ያም ሆኖ መቀመጥ የሚችሉት በተናጠል እንጂ በቡድን አይደለም። አትሞስፌር ደንበኞቹ ለ speed dating እንደሚያስከፍል ሀና ትነግራለች። አንዳንድ ጊዜ ሴቶች ተመዝግበው ባለቀ ሰዓት የሚቀሩ ያጋጥሙናል ትላለች ሀና። ምናልባት የወግ አጥባቂነት ባህሉ ባለቀ ሰዓት እየተጫናቸው ይሆናል። አንዳንድ ጊዜ 5 ደቂቃው ካለቀ በኋላ ወንበር ቀይረው እዛው እያወሩ ቀጥለው የሚቀሩም አሉ። ስራውን ያቀልሉናል ትላለች ሀና እየሳቀች። ለዚህ መሰናዶ የወጣ ምክር ቤቱ ያጸደቀው የአለባበስ ደንብ የለም። ሀና እንዲህ ትላለች። በነጠላ ጫማና በፒጃማ አይመጡብን እንጂ ብዙም አያስጨንቃቸውም። ነጻነት እንዲሰማቸው ነው የምንፈልገው። አትሞስፌር ብቻ አይደለም ይህንን የሞከረው። Speed dating በቦሌ ቢባልም በቡልቡላ ለመዳረስ ጊዜ አልፈጀበትም። ሰናይት ዳንኤል በቢዝነስ አጋሯ ጋር የመሰረተችው ሉሲ ፍራንግላሴስ ይህንን የላጤ ጉባኤ ቦሌ ቡልቡላ በሚገኝ አንድ መድረክ ላይ አስተናግደውታል። ወራዊ መርሃ ግብር ነው። አሁን በአዲስ መልክ ሊጀምሩት ከቡልቡላ ወደ ቦሌ ሄደዋል። ዋና ስራችን የሽቶ ምርት ቢሆንም speed dating ማሰናዳት ከጀመርን ቆይተናል ትላለች ሰናይት። በመርሃ ግብሩ ከኢትዮጵያውያን በተጨማሪ አዲስ አበባ የሚኖሩ የውጭ ሀገር ዜጎች ፍላጎት እንዳሳዩ ለቢቢሲ ተናግራለች። እነ ሰናይት መጀመሪያ አካባቢ ኩነቱን ለአዲስ አበባ ለማስተዋወቅ ተቸግረው ነበር። ነገር ግን ሰው ቶሎ ነው የተቀበለን ትላለች። ገና እንደተዋወቀ ሴቶችም ወንዶችም በጥያቄ አዋክቧቸዋል። ይህ የሆነው ነገሩን ገና በማህበራዊ ሚዲያ ማስታወቅ በጀመሩበት ቅጽበት ነው። ምንድን ነው ደግሞ speed dating? ማን ነው የሚመጣው? ምን ይዘን ነው የምንመጣው? ምን እንልበስ? የግድ መዘነጥ አለብን? ወዘተ የሚሉ የማያባሩ ጥያቄዎች የሚሽጎደጎዱበት ደግሞ በውስጥ መስመር እንጂ በሀሳብ መስጫው አይደለም። ከጥያቄዎቹ በመነሳት እነሰናይት ኩነቱን የፍቅር ግንኙነት script መለኮሻ ብቻ ሳይሆን ማንኛውም አዲስ ሰው መተዋወቂያ መድረክ አድርገው ማስተዋወቅ መረጡ። ያንን ያደረግነው በተለይ ሴቶች ፍቅረኛ ፍለጋ መሆኑን ሲረዱ ሊፈሩና ሊያፍሩ ስለሚችሉ ነው ትላለች ሰናይት። ይህ ብቻ ሳይሆን የዕድሜ ገደብ ጥለውም ነበር። ተሳታፊዎቹ ዝቅተኛ ዕድሜ 25 እንዲሆን ደነገገ። ወጣቶቹ ነገሩን ለሌላ ነገር እንዳይጠቀሙበት ስለሰጋን ነው ትላለች ሰናይት። በመጨረሻ ቅድሚያ የተመዘገቡ 10 ወንዶችና 10 ሴቶች እድሉ ተሰጣቸው። በጽጌረዳ አበባና መዓዛው በሚያውድ ሻማ ያሸበረቀ ክፍል ውስጥም ገቡ። ጠረጴዛው ላይ የወይን መጠጥ ተቀመጠ። ቆንጆ ለስላሳ የፍቅር ሙዚቃ ተከፈተ። ላጤዎቹ ማውጋት ጀመሩ። ተሳሳቁ፣ ተጠናኑ። ለ7 ደቂቃ ብቻ። ወንዶቹ ከወንበራቸው የተነሱ 10ሩን ሴቶች ተዋወቋቸው። እነ ሰናይት በዚህ ሁሉ ጊዜ ከፍርሃታቸው አልተላቀቁም። የመጀመሪያቸው ስለሆነ ኩነቱ ምንም አይነት እንቅፋት እንዲገጥመው አልፈለጉም። ምናልባት ጥንዶቹ ተፋፍረው ወሬ ቢያልቅባቸውስ ብለው የሰጉት እነ ሰናይት በጥንዶቹ ጠረጴዛ ላይ ወሬ ማጣፈጫ የያዘ ካርድ አስቀምጠዋላቸው ነበር። ለምሳሌ ለጓደኝነት፣ ለግንኙነት ወሳኝ ነው የምትለው ጉዳይ ምንድን ነው የሚል አይነት ማለት ነው። ሰናይት የሴቶችን መሸበር አስተውላለች። ብዙ ሴቶች ለ speed dating መምጣት መንሰፍሰፍ፣ መጓጓት ስለሚመስላቸው ይጨነቃሉ። ለምሳሌ ሴቶች ደበቅ ሸሸግ ያለ ቦታ ነው የሚፈልጉት።
በሻማ ብርሃን ብቻ ማንነታቸው እንዳይለይ። ፎቶ ልናነሳ ስንል ተቆጡን። እኛ ለማስታወቂያ እንዲሆን ነበር የፈለግነው ስትል ሰናይት በመጀመሪያ ዝግጅት ዕለት የገጠማትን ያልተጠበቀ ነገር ታስታውሳለች። እነ ሰናይት ለዚህ ዝግጅት ምዝገባ ሲጀምሩ አንድ ነገር አስፈርቷቸው ነበር። ምናልባት ወንዶች ብቻ ቢመጡና ሴቶቹ ፈርተው ቢቀሩስ የሚል፣ ምን ይውጠናል የሚለው ሀሳብ ሲያባንናቸው ነበር የቆየው። ቀኑ ሲደርስ ተገላቢጦሽ ሆነ። ወንዶች አነሱ፣ ሴቶች በዙ። እንዲያው ወንዶች ናቸው እየተሽኮረመሙ ያስቸገሩን ትላለች ሰናይት። ባህል ቶሎ ቶሎ እየተቀየረ ነው፣ እየተቀየጠም ነው። የሩቅ የሚባል ባህል እየጠፋም ነው። የኛ የሚባል ባህልስ ወደፊት ይኖረን ይሆን የሚለው ትልቁ አሳሳቢ ጥያቄ ነው። የእንስራ መስበር ዘመን ተሸኝቶ፣ የሰፈር ልዝብ ትንኮሳም ከአከርካሪው ተመቶ፣ የሎሚ ውርወራ ዘመን በቲምብልና በቲንደር እየተተካ ነው። ልጆን ለልጄ ስርዓትም እየጠፋም እየመጣም ይመስላል። ሄድ መለስ ነገር ማለት ነው። ወደፊት ሰው ሰራሽ አስተውሎት AI ባህሪያችንን ጥንቅቅ አድርጎ ተረድቶ ብረት መዝጊያ የምትሆን ሚስት ወይም ባል ሊያመጣልን ይችላል። ማን ያውቃል? ይህ የላጤዎች ጉባኤ ከስውር ትውውቅ ወይም blind date እና የፍቅር አሰናኝ መተግበሪያ dating app ይለያል። በስልክ መተግበሪያ ውሃ አጣጭን መቅዳት የልብ አያደርስም ይላሉ ብዙ ወጣቶችና ጎልማሶች። የመተግበሪያ ትውውቅ ሰው ሰው አይልም፣ የልብ አያደርስም። የፍቅር አገናኝ መተግበሪያዎች ቀላልነታቸውን ያህል ከባድም ናቸው። ልብ ያዝላል፣ ምርጫው አይን አዋጅ ነው። በጽሁፍ መልእክት መፋተግ የጉልበት ስራ ያህል አድካሚ ነው። በዚህ የስልክ ግንኙነት ሂደት ያለፉ ሴቶች ወንዶችን የልብ ካውያ ናቸው ይላቸዋል አታካችነታቸውን ለመግለጽ። ከሁሉም በላይ አስከፊው ነገር ደግሞ ሰዎች በበይነ መረብ ውስጥ ሌላ ማንነት ይላበሳሉ። በአካል ሲገኙ ግልባጩ ይሆናሉ። ፎቶው ያታልላል። Speed dating ወይም የላጤዎች ጉባኤ የተሻለ የሚሆነው በዚህ በዚህ ነው። ፍቅርን በአይን ይገባዋል እንደሚባለው። በእርግጥ ነው ሰውን ለማወቅ 5 ደቂቃ በቂ ላይሆን ይችላል። ልብ ለመደንገጥ ግን 5 ሰከንድም ሲበዛበት ነው። ምናልባት ያቺ 5 ደቂቃ ፍቅርን፣ ትዳርን፣ ልጅን፣ በአጠቃላይ ቤተሰብን ምስረታን ልታስተካክል ትችል ይሆናል። ማን ያውቃል? ምናልባት ቻይና ታውቃለች። የፈረንሳዩ ሌሞንድ መጽሔት በቅርቡ አንድ አስገራሚ ዘገባ አስነብቦ ነበር። የቻይና መንግስት የህዝብ ቁጥር መመናመን አሳሰበው። ወጣት ዜጎች ለፍቅር ዋዛ ፈዛዛ ጊዜ እንደሌላቸው ተረዳ። ይህን መላመታ። ከብዙ መብሰልሰል በኋላ የዢፒንግ መንግስት ዜጎቹ ተፋቅረው እንዲጋቡና ልጅም እንዲወልዱ እንደ አቅጣጫ ያስቀመጠው speed dating ነው። የላጤ ጉባኤ በአስቸኳይ ይጀመር ተባለ። ይሄ ቀልድ አይደለም። ጉዳዩ እንዲያሳልጡ የኮሚኒስት የወጣቶች ሊግና የቻይና ሴቶች ፌዴሬሽን አደራ ተባሉ። እነሱ አደራውን ተቀብለው ቻይናዊት ላጤትና ቻይናዊ ላጤን በቅልጡፍ የፍቅር ጎዳና speed dating ያስተሳስሩ ጀመር። ይነስም ይብዛ ሰርቶላቸዋል። የሌሞንድ ዘገባ እንደሚለው ፍቅርም ትዳሩም አሁን በፍጥነት እየተሳለጠ ነው። ልክ ቻይናዎቹ እንደሚገነቡት ማሳለጫ። ይህ ነገር ለኢትዮጵያ ይሰራ ይሁን? እንግዲህ ጊዜ የሚፈታው ነው። ይህ ጽሁፍ በቢቢሲ አማሪክ በዝርዝር የቀረበ ሲሆን እኛም እንግዲህ ባህላችን ወዴት ወዴት ከሚል ሀሳብና የዘመናዊነት ገጽታን ለእናንተ ለተመልካቾች ልናደርስ ይህንን ጽሁፍ አቀረብን። የዩቱብ ቤተሰቦቻችን የዩቱብ ገጻችንን like፣ subscribe እና comment በማድረግ አጋርነታችሁን ታሳዩ የጠየቅን መልካም ጊዜን ተመኘን። ሰላም።